ኢሳያስ አፈወርቂ ዝምታቸውን ሰበሩ። የሻዕቢያው መሪ ከአዲስ አበባ በኩል በተደጋጋሚ ስለሚቀርበው ክስ ዛሬ ምላሽ ሰጥተዋል። ከኢትዮጵያ በኩል ዘመቻ ታውጆብኛል ስትል ነው ኤርትራ መልስ የሰጠችው። በሌላ በኩል ደግሞ የጠቅላይ ሚኒስትሩ ልዩ መልእክተኛ ዶክተር ሙላቱ ተሾመ ኤርትራን የተመለከተ ጽሑፍ ካሰራጩ በኋላ ከ50 ዓመት በፊት የኢትዮጵያ ኃይሎች የፈጸሙትን ግፍ አንረሳም የሚል ሰላማዊ ሰልፍ በአስመራ መደረጉ ተሰምቷል። በቀዳሚነት የምንመለከተው ዘገባችን ነው። የፋኖ ኃይሎች ለምክክሩ አጀንዳ አላቀረቡም ብዬ አላምንም ሲሉ ኮሚሽነሩ ተናገሩ። ዶክተር ደሳለኝ ጫኔ በበኩላቸው የአማራ ክልል ምሁራንና ሊቃን በሰፊው እስር ቤት ነው ያሉት፣ አንድ ህዝብ ሊቃን ታስሮበት ሊሳተፍ አይችልም ሲሉ ተችተዋል። የአንድ ዓመት የስራ ጊዜ የተራዘመለት የምክክር ኮሚሽኑ ስለ ፋኖ ኃይሎችና የኦሮሞ ነጻነት ሰራዊት በተመለከተ ለቀረቡለት ጥያቄ አነጋጋሪ መልስ ሰጥቷል። ትሰሙታላችሁ። ጌታቸው ረዳ የኤርትራ መንግስት ተቃዋሚዎችን ተቀብለው ማነጋገራቸው ተሰማም። ጌታቸው ከጸረ ኢሳያስ ቡድኖች ጋር በመቀሌ የመከሩበት ጉዳይም ታውቋል። በአንጻሩ የደብረ ጽዮን ቡድን በኤርትራ ታዋቂ ዘፈኖች ታጅቦ የካቲት 11ን አክብሯል። በክብረ በዓሉ ላይ ደብረ ጽዮን የኤርትራን ሚዲያዎች በስም ጠርተው ማመስገናቸው እያነጋገረ ነው። ይሄንንም ይዘናል። ሊባኖስ የእስራኤል ወታደሮች ሙሉ በሙሉ ከሀገሪቱ እንዲወጡ አሳሰበች። ሄዝቦላህ በበኩሉ ከሊባኖስ የማይወጡ የእስራኤል ወታደሮች እንደ ወራሪ ኃይል እንደሚቆጠሩና እርምጃ እንደሚወስድም ዝቷል። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ኢሳያስ አፈወርቂ ዝምታቸውን ሰበሩ። የሻዕቢያው መሪ ከአዲስ አበባ በኩል በተደጋጋሚ ስለሚቀርበው ክስ ዛሬ ምላሽ ሰጥቷል። ከኢትዮጵያ በኩል ዘመቻ ታውጆብኛል ስትል ነው ኤርትራ መልስ የሰጠችው። በሌላ በኩል ደግሞ የጠቅላይ ሚኒስትሩ ልዩ መልእክተኛ ዶክተር ሙላቱ ተሾመ ኤርትራን የተመለከተ ጽሑፍ ካሰራጩ በኋላ ከ50 ዓመት በፊት የኢትዮጵያ ኃይሎች የፈጸሙትን ግፍ አንረሳም የሚል ሰላማዊ ሰልፍ በአስመራ መደረጉ ተሰምቷል። ኢትዮ ኤርትራን ትኩሳት ዳግም ያጋጋመ ጽሑፍ ዶክተር ሙላቱ ተሾመ በአልጀዚራ በኩል ካሰራጩ በኋላ ነገሮች ተባብሰዋል። የአስመራው መንግስትም ባፈቀላጤው አቶ የማነ ገብረ መስቀል በኩል ዘለግ ያለ ምላሽ ሰጥቷል። በምላሹ ከኢትዮጵያ በኩል ዘመቻ ታውጆብኛል ያለ ሲሆን የተቆጣጠራቸውን የኢትዮጵያ ግዛቶችንም አይኑን በጨው አጥቦ የኔ ናቸው ብሏል። ከዚህ በተጨማሪም በትግራይ ጦርነት የተሳተፍኩት በኢትዮጵያ መንግስት ግብዣና ህወሓት በፈጸመብኝ ትንኮሳ ነው ሲል መልሷል። የሻዕቢያው መንግስት ቃል አቀባይ አቶ የማነ ገብረ መስቀል በኤክስ ገጻቸው ላይ ባጋሩት የመልስ ምት ኤርትራ ወታደሮቿን በዓለም አቀፍ ደረጃ እውቅና ባለው ሉዓላዊ ድንበር ውስጥ እንደገና አሰማርታለች ሲሉ በኢትዮጵያ መሬት የሰፈረው የኤርትራ ወታደር በራሱ ግዛት እንዳለ አድርገው አቅርበዋል። የኤርትራ ወታደር በሌላ ሀገር ግዛት ውስጥ የለም ሲሉም አክለዋል። ከዚህ በተጨማሪም አቶ የማነ ልንረዳው ባልቻልነው ምክንያት የኢትዮጵያ መንግስት ባለፉት ወራት ዘመቻ ከፍቶብናል በማለት ከሰዋል። የኢትዮጵያ ፌዴራላዊ መንግስት ባለፉት ወራት በኤርትራ ላይ ወደብና የባህር በር ማግኘት ከተቻለ በህጋዊ፣ አስፈላጊ ከሆነም በወታደራዊ ኃይል በሚል በኤርትራ ላይ ከፍተኛና ያልተገባ የቅስቀሳ ዘመቻ ከፍቷል ብለዋል። ይህ በእንዲህ እንዳለ ዶክተር ሙላቱ ተሾመ በአልጀዚራ ኤርትራን የተመለከተን ጽሑፍ ካጋሩ በኋላ በአስመራ ሰልፍ ተደርጓል። ከ50 ዓመት በፊት በኢትዮጵያ መንግስት ኃይሎች ተፈጽሟል የተባሉ በሺዎች የሚቆጠሩ ኤርትራውያን ባልተለመደ ሁኔታ ለመዘከር ፈጽሞ አንረሳውም የሚል ጽሑፎችን የያዙ ወጣቶች በአስመራ ጎዳና ላይ ሰልፍ አድርገዋል ብሏል ቢቢሲ። የአምባሳደር ሙላቱ ተሾመ ጽሑፍ ወጣለት ከ50 ዓመት በፊት በኢትዮጵያ መንግስት ኃይሎች ተፈጽሟል የተባሉ በሺዎች የሚቆጠሩ ኤርትራውያን ባልተለመደ ሁኔታ ለመዘከር ፈጽሞ አንረሳውም የሚል ጽሑፎችን የያዙ ወጣቶች በአስመራ ጎዳና ላይ ሰልፍ አድርገዋል። ኢትዮጵያና ኤርትራ ጦርነትና ሰላም በሌለበት ሁኔታ ከ20 ዓመታት በላይ በቆዩበት ጊዜ ሁለቱም ተቃዋሚዎችን ከለላና ትጥቅ በመስጠት ይፋዊ እንቅስቃሴ እንዲያደርጉ ፈቅደው እንደነበር ይታወሳል። በኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ነገሮች ተቀያይረው ነበር። ከቅርብ ጊዜ ወዲህ ግን የኤርትራ ተቃዋሚ እንቅስቃሴዎች በይፋ በአዲስ አበባ ውስጥ ስብሰባቸውን ማድረጋቸው የሚታወቅ ሲሆን አሁን የቀድሞ ፕሬዝዳንት ሙላቱ እንዳሉት ደግሞ የኤርትራ መንግስት የህወሓትን አንድ ወገን እንዲሁም በአማራ ክልል የሚንቀሳቀሰውን ታጣቂ ቡድን በመደገፍ ከሰዋል። ከጥቂት ወራት በፊት ፕሬዝዳንት ኢሳያስ ለሀገራቸው ቴሌቪዥን በሰጡ ቃለ ምልልስ ላይ የተነሱ ሀሳቦችንም በመጥቀስ ለገዢው ፓርቲ ብልጽግና ቅርብ በሆነው ፋና ቴሌቪዥን ላይ ግልጽ ነቀፋ በፕሬዝዳንቱ ላይ መቅረቡ ይታወሳል።
የፋኖ ኃይሎች ለምክክሩ አጀንዳ አላቀረቡም ብዬ አላምንም ሲሉ ኮሚሽነሩ ተናገሩ። ዶክተር ደሳለኝ ጫኔ በበኩላቸው የአማራ ክልል ምሁራንና ሊቃን በሰፊው እስር ቤት ነው ያሉት፣ አንድ ህዝብ ሊቃን ታስሮበት ሊሳተፍ አይችልም ሲሉ ተችተዋል። የአንድ ዓመት የስራ ጊዜ የተራዘመለት የምክክር ኮሚሽኑ ስለ ፋኖ ኃይሎችና የኦሮሞ ነጻነት ሰራዊት በተመለከተ ለቀረበለት ጥያቄ አነጋጋሪ መልስ ሰጥቷል። ከአማራና ትግራይ ውጭ በ10 ክልሎችና በሁለት ከተማ አስተዳደሮች አጀንዳ መሰብሰቡን የገለጸው የምክክር ኮሚሽን የአንድ ዓመት ዕድሜ ተሰጥቶታል። ፓርላማው ዛሬ ባካሄደው አስቸኳይ ስብሰባ ከተለያዩ አቅጣጫዎች ቅሬታ የተነሳበት የሀገራዊ ምክክር ኮሚሽን የ3 ዓመት የስራ ክንውኑን ሪፖርት አቅርቧል። የኮሚሽኑ ኮሚሽነር ፕሮፌሰር መስፍን አርአያ ፓርላማው በ3 ዓመት ውስጥ እንድናከናውን የሰጠንን ኃላፊነት ሰርተን ጨርሰናል ማለታቸው እያነጋገረ ነው። በአንድ በኩል ስራዬን በተሰጠኝ ጊዜ ጨርሻለሁ ያለው ኮሚሽኑ በሌላ በኩል ደግሞ የአንድ ዓመት ዕድሜ ጠይቁ ተፈቅዶለታል። እስካሁን ከ1260 በላይ የአጀንዳ ሰነዶችን ተረክበናል ሲሉም ኮሚሽነሩ ተናግረዋል። ኮሚሽኑ በሪፖርቱ በ10 ክልሎችና በሁለት ከተማ አስተዳደሮች የምክክር የአጀንዳ ልየታና ለሀገራዊ ምክክር የሚሳተፉ ተወካዮችን የማስመረጥ ተግባራትን እንዳጠናቀቀ አመላክቷል። በአማራ ክልል ያለው ስራ መቀጠሉን፣ የትግራይ ክልል ገና መሆኑን የተመላከተ ሲሆን የኮሚሽኑ ምላሽ ግን ግራ ያጋባ ሆኗል። ኮሚሽኑ ሪፖርት ከቀረበ በኋላ አብዛኞቹ የፓርላማ አባላት በተለይ የጸጥታ ችግር ያለባቸው አካባቢዎች ለምክክሩ የገጠማቸውን የተሳትፎ ውጥንቅጥ የሚመለከት ጥያቄዎችን ሰንዝረዋል። አንድ የፓርላማ አባል የጸጥታ ችግር ባለባቸው አካባቢዎች ማህበረሰቡ በንቃት ነው የተሳተፈው፣ ለሀገር እንቅፋት የሆኑ ነገሮችን ለማስቀረት ኮሚሽኑ ምን እየሰራ ነው የሚሉ ጥያቄዎችን አቅርበዋል። ሌላኛው የፓርላማ አባል ደግሞ ፓርቲዎች ከምክክሩ የወጡበት ምክንያት ምንድን ነው? አጀንዳቸውን አሁንስ በምን መልኩ ነው የሚሰጡት? በማለት ጠይቀዋል። የታጠቁ ኃይሎችና አንዳንድ ተቃዋሚ ፓርቲዎች በምክክር እንዳልተሳተፉ ሲናገሩ የተደመጡት ሌላኛው የፓርላማ አባል ወደፊት ኮሚሽኑ በዚሁ ጉዳይ ላይ ምን ለመስራት እንዳሰበ ማብራሪያ ጠይቀዋል። ለጥያቄዎቹ ምላሽ የሰጠው ኮሚሽኑ በበኩሉ የጸጥታ ችግር ባለባቸው አካባቢዎችም የህዝቡ ተሳትፎ ጥሩ እንደነበር፣ ፓርቲዎችም ሆኑ ታጣቂዎች አሁንም አጀንዳቸውን ካቀረቡ በሩ ክፍት መሆኑን ገልጿል። ጠንከር ያሉ ሀሳቦችን በማቅረብ የሚታወቁት የፓርላማ አባሉ ዶክተር ደሳለኝ ጫኔ የአማራ ክልል ምሁራንና ሊቃን በሰፊው እስር ቤት ነው ያሉት፣ አንድ ህዝብ ሊቃን ታስሮበት ሊሳተፍ አይችልም ሲሉ ተችተዋል። በትጥቅ ትግል ላይ ያሉ አካላት አጀንዳቸውን እንዳላቀረቡ የአካታችነት ችግር እንዳለ ገልጸው ይህ ባልተካሄደበት ሁኔታ ምን አይነት ምክክር ማድረግ ይቻላል ሲሉም ጠይቀዋል። በአማራ ክልል ሆነ ኦሮሚያ ክልል ባለው ጦርነት ኮሚሽኑ የተኩስ አቁም ጥሪ ማድረግ እንደሚገባው ገልጸው ችግሮችን በሰላማዊ መንገድ ለመፍታት የቁርጠኝነት ችግር እንዳለ አያለሁ ነው ያሉት። እንዲሁም የጸጥታ ችግር ዜጎች ከቦታ ቦታ ተንቀሳቅሰው የመመካከር ደህንነታቸው ላይ ችግር መፍጠሩንም የተናገሩ ሲሆን አማራ ክልል ህዝቡ ከፍተኛ ትራውማ ውስጥ ገብቷል፣ ከክልሉ ውጭ ያሉትም የማንነት ጥቃት ሰለባ ሆነዋል ብለዋል። ስጋት ለሚያነሱ ሰዎች የተለያዩ ፍረጃዎች እየተሰጠ የሚካሄደው ነገር ትኩረት ሊሰጠው እንደሚገባ ኮሚሽኑ በትጥቅ ትግል ያሉ አካላትን እንዲያካትት አስተያየት የሰጡ ሲሆን በሌላ በኩል ደግሞ መንግስት አስቻይ ሁኔታ ፈጥሯል ወይ ሲሉ ጠይቀዋል። ለዚሁ ጥያቄ አጸፋ የሰጡት በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ዶክተር ተስፋዬ በልጅጌ እነ ደሳለኝና አብን ፓርቲያቸው ምን አስተዋጽኦ አድርጓል ሲሉ ጠይቀዋል። የታጠቁ አካላት በምክክሩ ባለመሳተፋቸው ዶክተር ደሳለኝ ባቀረቡት ትችት የዶክተር ተስፋዬ በልጅጌ አጸፋ የታጠቁ ቡድኖችም ሁሉም አይደሉም ያልተሳተፉት ሲሉ ተደምጠዋል። የተወሰኑ የፋኖ ክንፎች እነ ጃልሰኝ ደግሞ በምክክሩ እንደተሳተፉ የገለጹ ሲሆን የቀሩት የሸኔ ክፋይ የተለየ ሀሳብ አላቸው ብለን አናምንም ብለዋል። ዶክተር ተስፋዬ ጉዳዩን እያጋጋልን ነው የቆየ ነው ወይንስ ጉዳዩ ወደ መሃል እንዲመጣ አድርገን ለመፍትሄ እየሰራን ነው ሲሉ ፓርቲዎችን የተመለከተ ጥያቄ አቅርበዋል። የሀገራዊ ምክክር ኮሚሽን ዋና ኮሚሽነር መስፍን አርአያ በበኩላቸው ኮሚሽኑ በአማራ ክልል የተሳትፎ ልየታ እንዳደረገ የቀሩት 8 ወራቶች ብቻ እንደሆኑ ምላሽ ሰጥተዋል። በጫካ ስላሉ አካላት አጀንዳ አለመቅረቡ በተመለከተ የቀረበውን ጥያቄ ሲመልሱም ጫካ ውስጥ ያሉ ሰዎች አጀንዳ አላመጡም ብዬ አላስብም ብለዋል። በባህር ዳር፣ ደብረ ብርሃን፣ ጎንደር ያሉ ክላስተሮች የህዝቡን ችግር እንዳስረዷቸው ተናግረዋል። ብለው አነጋገሩም።
የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ከሰሞኑ ከአዲስ አበባ ወደ መቀሌ ያቀኑትን የኤርትራ መንግስት ተቃዋሚዎችን ማነጋገራቸው ተሰምቷል። ወዲህ ደግሞ የህወሓት መሪው ደብረጽዮን ገብረ ሚካኤል በፓርቲያቸው 50ኛ ዓመት የካቲት 11 ክብረ በዓል ላይ የኤርትራን ሚዲያ በስም ጠርተው ማመስገናቸው እያነጋገረ ነው። ደብረጽዮን በዛሬው የመቀሌ ንግግራቸው ህወሓት የፕሮግራም ለውጥ ለማድረግ እየተዘጋጀ መሆኑን አስታውቀዋል። በጠቅላይ ሚኒስትር አብይ አህመድ አስተዳደር ይሁን በኢትዮጵያ እየተንቀሳቀሱ የሚገኙት የፕሬዝዳንት ኢሳያስ አፈወርቂ ተቃዋሚዎች ከሰሞኑ ወደ መቀሌ አቅንተዋል። በተለያዩ አውሮፓ ሀገራት ተሰባስበው አዲስ አበባ የገቡት የብርጌድ ንሓመዱ አመራሮች ወደ መቀሌ አቅንተው የተወያዩት ከጌታቸው ረዳና ከደጋፊዎቻቸው ጋር ነው። የቡድኑ አመራሮች ከጌታቸው ረዳ ጋር ውይይት ያደረጉት በአንድ ሆቴል ውስጥ መሆኑን የታወቀ ሲሆን መነጋገራቸው በአደባባይ አልተናገረም። ቡድኑ በመቀሌ ቆይታው ከሌሎች የፖለቲካ ኃይሎች ጋር ስላደረገው ውይይት በይፋ መረጃዎች እየወጡ ቢሆንም ከጌታቸው ጋር ስለመወያየቱ ያለው ነገር የለም። ይሁን እንጂ ወደ መቀሌ ያቀኑት የቡድኑ አመራሮችና ጌታቸው ረዳ በአንድ ሆቴል አንድ ላይ ተቀምጠው የሚያሳይ ፎቶ ወጥቷል። መቀሌ የሚገኙት የብርጌድ ንሓመዱ አመራሮች ከጌታቸው ረዳ ቡድን ቀንደኛ ደጋፊና አክቲቪስቶች ጋር መገናኘታቸው ታውቋል። ይሁን እንጂ ጌታቸውና ከኤርትራ መንግስት ተቃዋሚዎች ጋር በምን ጉዳዮች ላይ እንደመከሩ በውል የታወቀ ነገር የለም። የኤርትራ መንግስት ተቀናቃኙ የብርጌድ ንሓመዱ መሪዎች ከጌታቸው ረዳ በተጨማሪ ከትግራይ ተፎካካሪ ፖለቲካ ፓርቲ አመራሮች ጋር መክረዋል ተብሏል። የኤርትራ መንግስት ተቃዋሚዎች በመቀሌ ከተማ ፊት ለፊት ተገናኝተው የመከሩት እንደ አረናና ባይቶና ካሉ የፖለቲካ ፓርቲዎች ጋር ነው። የኤርትራ መንግስት ተቃዋሚዎች ወደ መቀሌ ከማቅናታቸው በፊት በአዲስ አበባና በኤርትራ ድንበር ቅርብ በሆነው አፋር ሰመራ ከተማ ሲመክሩ ሰንብተዋል። የብርጌድ ንሓመዱ አመራሮች የኢትዮጵያ እንቅስቃሴ የኤርትራን መንግስት በቅርበት መገዳደር የሚችሉበት እድል ለመፍጠር መሆኑ እየተገለጸ ነው። ወዲህ ደግሞ የህወሓት መሪው ደብረጽዮን ገብረ ሚካኤል በፓርቲያቸው 50ኛ ዓመት የካቲት 11 ክብረ በዓል ላይ የኤርትራን ሚዲያ በስም ጠርተው ማመስገናቸው እያነጋገረ ነው። ደብረጽዮን በዛሬው የመቀሌ ንግግራቸው ህወሓት የፕሮግራም ለውጥ ለማድረግ እየተዘጋጀ መሆኑን አስታውቀዋል። የደብረጽዮን የኤርትራውን አሰና ቴሌቪዥን ስም ጠቅሰው ከሌሎች የትግራይ ሚዲያዎች ጋር በህወሓት ትግል ውስጥ አበርክተዋል ላሉት አስተዋጽኦ ምስጋና አቅርበዋል። ደብረጽዮን የኤርትራውን ሚዲያ በስም ጠቅሰው ለህወሓት ስኬት ተመስጋኝ ማድረጋቸው ከምን የመነጨ ነው የሚለው ጉዳይ እያነጋገረ ነው። ደብረጽዮን በዛሬው ንግግራቸው ህወሓት ከ50 ዓመት በኋላ የመታገያ ፕሮግራም ለውጥ እንደሚያደርግ በአደባባይ አስታውቀዋል። ህወሓት አድርገዋለሁ ያለው የፕሮግራም ለውጥ አሁን ላይ በኢትዮጵያና በቀጠናው ካለው የአሰላለፍ ለውጥ አንጻር ሊቃኝ እንደሚችል ይጠበቃል። ምናልባትም ከኤርትራው ሻዕቢያ ጋር እንደ መነሻ አብረው ሊሰለፉ የሚችሉበት ሁኔታ ላይ ህወሓት በግልጽ አሰላለፍ ሊቀይር እንደሚችል እየተጠቆመ ነው። የህወሓት የፕሮግራም ለውጥ የትግራይን ሉዓላዊ ክብርና ነጻነት ለማስጠበቅ መሆኑን ደብረጽዮን በንግግራቸው ላይ አመላክተዋል። ሊባኖስ የእስራኤል ወታደሮች ሙሉ በሙሉ ከሀገሪቱ እንዲወጡ አሳሰበች። በተራዘመ የተኩስ አቁም ስምምነት መሰረት እስራኤል ወታደሮቿን ዛሬ ሙሉ በሙሉ ከሊባኖስ ማስወጣት ይጠበቅባት ነበር። ሊባኖስ የእስራኤል ወታደሮች ሙሉ በሙሉ ከሀገሪቱ እንዲወጡ አሳስባለች። የሊባኖሱ ፕሬዝዳንትና የፓርላማው ቃል አቀባይ በጋራ ባወጡት መግለጫ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የእስራኤልን ወታደሮች በፍጥነት ከሀገሪቱ እንዲያስወጣ ጠይቀዋል። ከሊባኖስ ያልወጡት የእስራኤል ወታደሮች እንደ ወራሪ ኃይል ይቆጠራሉ ያለው መግለጫው ድርጊቱ ከዓለም አቀፍ ሕግ የሚጋጭና ሉዓላዊነትን የሚጥስ መሆኑንም ነው ያብራራው። እስራኤልና ሄዝቦላ በአሜሪካ አደራዳሪነት በህዳር ወር በደረሱት የተኩስ አቁም ስምምነት መሰረት እስራኤል ወታደሮቿን እስከ ጥር ወር መጨረሻ ከሊባኖስ ማስወጣት ይኖርባት ነበር። ሄዝቦላህም ተዋጊዎቹን ከድንበር አርቆ የመንግስታቱ ድርጅት የሰላም አስከባሪዎች እንደሚሰማሩ መስማማታቸው ይታወሳል። ይሁን እንጂ ይህ ሳይፈጸም ቀርቶ ስምምነቱ እስከ ዛሬ የካቲት 18 2025 መራዘሙ አይዘነጋም። የእስራኤል ጦር ከበርካታ የሊባኖስ መንደሮች ወታደሮቹን ያስወጣ ቢሆንም ከአምስት የድንበር አካባቢዎች ግን ማስወጣት እንደማይፈልግ አስታውቋል። የመከላከያ ሚኒስትሩ እስራኤል ካትዝ ሄዝቦላ የሚፈጽመውን የትኛውን አፍራሽ እንቅስቃሴ ለመመከት ጦራቸው ከአምስት የድንበር አካባቢዎች አይለቅም ማለታቸው ቪኦኤ ዘግቧል። የሄዝቦላ መሪ ናይሲም ቃሲም በሳምንቱ መጨረሻ በሰጡት መግለጫ ከየካቲት 18 በኋላ በሊባኖስ የሚታዩ የእስራኤል ወታደሮች እንደ ወራሪ የሚታዩ መሆናቸውን መናገራቸው የሚታወስ ነው። ሁሉም ሰው ወራሪ እንዴት እንደሚያስተናግድ ያውቀዋል ሲሉም ጦርነት ዳግም ሊጀመር እንደሚችል አስጠንቅቀዋል። በሊባኖስ የመንግስታቱ ድርጅት ልዩ መልእክተኛ ጃኒን ሄንስ የፕላስቻርትና በሊባኖስ የሚገኘው የተመድ የሰላም ማስከበር ተልዕኮ አዛዥ ሌተናል ጀነራል አሮልድ ላዛሮ በጋራ ባወጡት መግለጫ የተኩስ አቁም ስምምነቱን አፈጻጸም ለማዘግየት የሚደረግ ጥረት እንዲሆን የማንጠብቀው ነው ብለዋል። ሁለቱ ተፋላሚ ኃይሎች በድንበር አካባቢ የሚገኙ ሊባኖሳውያንንና እስራኤላውያንን ደህንነት ለማስጠበቅ የገቡትን ቃል እንዲፈጽሙም ነው ያሳሰቡት። ሐማስ በጥቅምት 7 2023 በእስራኤል ላይ ያልተጠበቀ ጥቃት በፈጸመ ማግስት የሊባኖሱ ሂዝቦላ ወደ ደቡባዊ እስራኤል ሮኬት ተኩሷል። ለሐማስና ፍልስጤማውያን አጋርነቱን ለማሳየት የፈጸማቸው ተደጋጋሚ ጥቃቶችም እስራኤል ጦሯን ወደ ሊባኖስ እንድታስገባና የተጠናከረ የአየር ድብደባ እንድትፈጽም አድርጓታል። እስራኤልና ሂዝቦላ ጦርነት ለማስቆም በህዳር ወር 2024 የተደረሰው ስምምነት የእርስ በርስ መካሰስ ቢበዛበትም ውጥረቱን አርግቦት ቆይቷል። እስራኤል ወታደሮችን ሙሉ በሙሉ ከሊባኖስ አላስወጣም ማለት ግን ዳግም ግጭት ሊቀሰቅስ እንደሚችል ስጋት ፈጥሯል።